ዛሬ ማለት ነው ኤፋና እንግዲህ ቤዚቲ ቢዛዬ ማለት ነው እንደዚህ ፏ ድምቅ ብለው መጥተዋል ማለት ነው። እንግዲህ ደግሞ የአብርሽና የሩታዬ ደጋፊዎች እንግዲህ እያለቀሱ ነው፣ ለቅሶ ላይ ናቸው ማለት ነው። እንደዚህ አይነት ነገር የእውነት ለመናገር ከድሮ ብንማር፣ እኔ ራሱ አልቅሼ ነበር አንዳንዴ ማለት ነው። እንደው ጀመር ጀመር አድርጎ ነበር፣ ግን አሁን አሁን ጎበዝ እየሆንኩኝ ነው። ስለዚህ ጎበዝ ሁኑ፣ ጎበዝ ሁኑ፣ አታልቅሱ። በሰላም ትመጣለች ተሽሏት ማለት ነው። ስለዚህ ምንም ማልቀስ አያስፈልግም። ለምንድን ነው የምታለቅሱት እንዴ? ቆይ እናንተ ሰዎች አይደላችሁ እንዴ? ማልቀስ እኮ አያስፈልግም። ይሄ ለቅሶ ሞት ከመጣ ግድ ከሆነ ማልቀስ ግዴታችን ነው እንጂ በሰላም ትውጣ ብላችሁ ጸሎት ማድረግ ነው እንጂ ማልቀስ አያስፈልግም። እንደኔ እንደራሴ ማለት ነው። ለምንድን ነው የምታለቅሱት? እና ደግሞ ይሄ ቪዲዮ በነገራችን ላይ የቆየ ቪዲዮ ነው፣ አዲስ ቪዲዮ አይደለም፣ የተቀረጸ የቆየ ቪዲዮ ነው ብላችሁ ያወራችሁ ሰዎች ካላችሁ ማለት ነው። እሺ አዲስ የተቀረጸ ቪዲዮ ከሆነ ለምን ቤታቸው ተቀየረ? አንድ አይነት ሆነ? ያሉበት ቤት ነው አይደለ? Already ከአንድ ወር በኋላ ወይም አንድ ወር ከ2 ወር ሊሆናቸው ነው እዚህ ከመጡ ማለት ነው። እና የቆየ ቪዲዮ ቢሆን ሌላ ቤት ነበረ የሚሆነው ማለት ነው። እና የቆየ ቪዲዮ ነው ያላችሁ ሰዎችም አላችሁ። ሲቀጥል ደግሞ እንግዲህ ዩኒቨርሲቲ በቅርብ ነው የተዘጋው። ይሄ ልጅ እንግዲህ ከዩኒቨርሲቲ ነው እየወጣ ያለው ተብሏል ማለት ነው። ስለዚህ ተው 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 ተው፣ አትጨማምሩበት፣ ተው እናንተ ተው። እና እንዲሁም ደግሞ የተንቢ ማለት ነው ስለ ቡታጀራዎች ለምን ወጡ? ሁላቸውም ጥቅልል ብለው ለምን ሄዱ? ትናንትና ማታ እንግዲህ live ላይ ገጭ ብላ እንግዲህ ስትኮረኩመን ነበረ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው፣ ደህና ነኝ። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩኝ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። ተመልሼ መጥቻለሁ እና subscribe አድርጉ ለቤቴ ማለት ነው። Share ማድረግ የምትችሉ ሰዎችም ካላችሁ share አድርጉ፣ እንተጋገዝ፣ አብረን ወደ ላይ እንደግ ማለት ነው። ያው አልጎዳችሁም፣ እጠቅማችኋለሁ እንጂ ማለት ነው። እና ዛሬ እንግዲህ እዚህ ጋር እንደምታዩቸው ማለት ነው እነዚህ የምታዩቸው ልጆች እንግዲህ ሩታዬ እንዴት እንደዛ አደረጋት አብርሽ፣ ሩታዬ ለምን እንደዚህ ሆነች ብለው እያለቀሱ ነው ያገኛሉ ማለት ነው። ስለዚህ የእውነት ለመናገር እንዳታለቅሱ። ለምንድን ነው የምታለቅሱት እንዴ? ሆሆ የእውነት በጣም ነው ያናደዳችሁኝ ማለት ነው። ያስለቅሳል። እኔ ራሱ በጣም ደንግጫለሁኝ። ግን ደግሞ ከእስከ ዛሬው ያው እያየ ነው ያለው ነገር አንደኛ አስተማማኝም አይደለም፣ ሁለተኛ ደግሞ ያን ያክል አይደለም እና እናንተ ስርዓት ይኖራችሁ አታልቅሱ። ከምትችሉ አይነት ከሆነ ጸሎት አድርጉላት፣ ተሽሏት በሰላም እንድትመጣ ተሽሏት በቃ አለ አይደለ ፏ ድምቅ ብለው እንደሚመጡ እንግዲህ ሶስተኛ part ዛሬ እንጠብቃለን ማለት ነው። የምንጠብቀው ቪዲዮ ደግሞ እንግዲህ የተሻላት ቪዲዮ ነው የምንጠብቀው እንደኔ እንደራሴ ማለት ነው። እንዴ ይሄ ሐኪም ቤት እኔ በነገራችን ላይ መርፌ የሚባል ነገር በጣም ነው የምፈራው እና ይሄ መርፌ ሳይሆን በቃ ተሽሏት serious ቁጭ ብላ ጉብ ብላ እንድትመጣ ነው የምንፈልገው ማለት ነው። ስለዚህ ማልቀስ አያስፈልግም። ቲክቶክ ላይ የምትሳደቡ ሰዎች አላችሁ። ይሄ ያልቅሳችሁ አላለቀሳችሁ አላለቀሳችሁ አብርሽ እንደዚህ ማድረግ የለበትም ነበረ ምናምን የምትሉ ሰዎች አላችሁ እና እግዚአብሔር የፈቀደው ነገር ነው የሚሆነው ይሄ ነገር already እንግዲህ idea ለመፍጠር እንግዲህ idea ችግር ነው ይላሉ ማለት ነው እና ይሄንን idea ሲፈጥር እንግዲህ ወደዚህ አደጋ አደረሰባት ደረሰባት። እናንተ ደግሞ አታልቅሱ፣ ማልቀስ አያስፈልግም። እንደዚህ እንዲህ ምነው እናቴ ምነው በሰላም ሀገራችን ምነው ወደ ባሻ ሆናችሁብኝ የመዳም ቅመሞች ይዬ ማለት ነው። እንደ እኛ ስናለቅስ እኮ ማለት ነው የእውነቴን ነው የምላችሁ ሐኪም ቤት እንኳን የሚወስደን ሰው የለም በነገራችን ላይ ማለት ነው። እና አታልቅሱ። የጓደኛ ሐኪም ቤት ታማ ብትሄድ በላዋ ላይ እሷን ቁጭ እዛ አድርገው ሰራተኛ ነው ያመጡት ማለት ነው። እና የሆነ ነገር faint ነቅላችሁ የሆነ ነገር ብትነኩ እንኳን የሆነ ነገር እንኳን ብትይዙ አደጋ በእናንተ ላይ ነው የሚደርሰው። እነዚህ ሰዎች ደግሞ ሀብለው አይደርሱልንም ለኛ። ስለዚህ ራሳችሁን ጠብቁ። አይታችኋል ስለ ማርክ እና ስለ ሄሉ የተጣሉ ሰዓት እንግዲህ ምን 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 እንደደረሰ ማለት ነው። በመዳም ቅመሞች ላይ ሐኪም ቤት ይሄዳለ፣ የታመማለ፣ ብዙ ነገር የሆነ ሰዎች አሉ ማለት ነው። ግን ደግሞ እነሱ ደግሞ ይሄው አሉ። ከታማሚው ከባለ ብሶቱ ወይም ደግሞ ከባለ ጉዳዩ አትብለጡ፣ በልጣቸው አትገኙ። በቃ መውደድን በልክ አድርጉ፣ ማፍቀርን በልክ አድርጉ ማለት ነው። እነሱ እንደሚወዱን እነሱ እንደሚያፈቅሩን እንደዛ አድርጉ ማለት ነው። ስለዚህ እኔ ለራሴ ሁላችንም ደንግጠናል። ግን ደግሞ ይሄ ነገር ሆዴ በሌላ መንገድ ይሄድባችኋል፣ ገብቷችኋል። ይሄ ነገር እኛ ያሰብነው ነገር በዚህ መንገድ ስለወደድን ብናለቅስ የእውነት ብዙ ጣጣ ይዞብን ነው የሚመጣው። ቤተሰብ የሆነ ነገር ዝም ብለን ስናለቅስ የቤተሰብ ላይ የሆነ ነገር ይፈጠራል፣ ራሳችን ላይ የሆነ ነገር ይፈጠራል እና ሁላችንም አዝነናል። ያው ትመጣለች በቅርብ፣ አታልቅሱ። የኔም በፍሰስ ይበልላችሁ። ውይ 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 ውይ፣ ምን በወጣችሁ ታለቅሳላችሁ እናቴ። መዳም 24 ሰዓት ቆቅሳ ቆቅጣች ፎቅታችም እያለች ብታስለቅሰን አንሶን ማለት ነው። ስለዚህ ራሳችሁን ጠብቁ። እኔ ለራሴ ራሳችሁን ጠብቁ ነው የምለው ማለት ነው። ወደሚቀጥለው ቪዲዮ ሲሄድላችሁ ዛሬ እንግዲህ ኤፍሬም ነው ማለት ነው። ኤፋ እንግዲህ ከአንድ ወር በፊት፣ ከ2 ወር በፊት እንግዲህ ፍቅር ፍቅር እያጫውተው ነው እና ደግሞ ቆንጅየው ነው እየመጡ ነው ቤዚቲና ኤፋ ማለት ነው። እና እነሱ የራሳቸው የሆነ ስራቸውን እየሰሩ ነው። የተንቢ እንኳን ያለችው ነገር አለ ማለት ነው። በዚህ ላይ የራሳቸው ስራ ስለነሱ ካሜራ መደቀን በየቦታው ይፈልጋሉ፣ ስራ መስራት በየቦታው ይፈልጋሉ። እና ይህንን ስራ መስራት ስለሚፈልጉ ነው ቡታጀራ ለቀው የወጡት። ለምን ወጡ? ቡታጀራ ላይ ችግር ተፈጥሯል እያሏችሁ ብዙ ሰዎች የምጠይቁኝ ሰዎች አላችሁ። እና እነሱ የተለያዩ ፓርኮችና የተለያዩ ነገሮች ለማየት ለማሳየት ለእናንተ አዝነው ነው የወጡት አለች ማለት ነው። እናመሰግናለን የተንብዬ ማለት ነው። አንቺ አንዳንዴ አጥበሽ እያሰጣሽን ነው እንጂ እንወድሻለን እኮ። እኔ በጣም ነው የምወዳት፣ ግን አሁን ሰድባን ማለት ነው የእውነት ምርር አለኝ፣ ምርር አለኝ የሰደበች ስድብ። ኧረ በስመ አብ፣ እንደው መቼም ፈቀቅ አይልም እና እንደዛ ብላለች ማለት ነው። እዚህ ጋር እንግዲህ ማለት ነው ፍቅረኛሞች ጓደኛሞች I think አላቅም። ያው እንግዲህ ስምምነት ብዙ ነገር ያደርጋል ከሰው ልጅ ጋር መስማማት። ይሄ ስጦታ እንግዲህ ይሄ couple እንዲያደርጋቸው የተነሳው እንግዲህ እኔ ማን እንደሆነም ባላቅም እንግዲህ ስጦታ ነው። በጣም አምሮባችኋል፣ ደስ ትላላችሁ። በቃ አለቀ። እና በጣም ነው የምታምሩት። እኔ ለራሴ ደስ ትሉኛለች። ኤፋዬ በነገራችን ላይ ረጋ ያለ ልጅ ነው እና እሷም ርግት ያለች ልጅ ናት። ባለፈው ያው እንግዲህ ያቺ ሚጥሚጣ የሆነች ልጅ አልወዳት አልወደድኳትም ምናምን ብላ ነበረ። ያው እንግዲህ prank እንደሆነ ያው prank እሷን የሚዘልቃት ሰው የለምና ማለት ነው። እና እንወዳችኋለን። ቶቶሎ ብትመጡልን እንፈልጋለን። እኔ ለራሴ በጣም ነው የምወዳቸው፣ በጣም ነው ደስ የሚሉኝ። I think በእኔ part ላይ ስላሉ ይሆን አላውቅም። ብዙዎቻችሁም የምጠሏቸው ሰዎች አላችሁ። ብዙዎቻችሁ ስለ እነሱ መጥፎ ነገር የምትመኙ ሰዎች አላችሁ እና እኔ ግን በጣም ነው የምወዳቸው። I think ድራማ የሚሆን መጥፎ ነገር የሚሆን የማይባቸው ነገር ለራሴ አይምሮ ደስ የሚያስብልና በቃ ጥሩ ስሜት የሚሰጥ ነው ማለት ነው። እና እንጠብቃለን እንግዲህ ዛሬ እንደዚህ በቃ አንድነት ፓርክ ማለት ነው። በቃ እንግዲህ እንጦጣ ፓርክዬ ብልጽግና እንግዲህ ለእነሱ ቀንቷቸዋል ብዬ ነው የማስበው። እንደዚህ ፏ ድምቅ አድርጓቸዋል ማለት ነው። በርቱልኝ፣ ጠንክሩ እላችኋለሁ። ውድ ቤተሰቦቼ subscribe አድርጉ፣ አስተያየት comment አስቀምጡልኝ። ስለምታበረታቱ ከልብ ነው የማመሰግነው። እወዳችኋለሁኝ። እንግዲህ ደግሞ ከዚህ በተረፈ ደግሞ እግዚአብሔር ይውደዳችሁ፣ ሀገራችንን ሰላም ያደርግልን። ቻው ቻው፣ bye bye።